ክቡራን ተመልካቾቻችን፣ እንደምናስታውሰው ባሳለፍናቸው ቀናቶች የአንጋፋውና የተወዳጁን ኮሜዲያን ዶክሌ ህልፈተ ህይወት ከሰማን እንግዲህ ጥቂት ቀናት ተቆጥረዋል። በዚህም እንግዲህ ብዙዎቻችን አዝነናል። እኛም በየኔ ቅዳሜያችን ስም እንግዲህ ለመላው አድናቂዎቹ፣ ቤተሰቦቹ፣ ለመላው ወዳጆቹ በዚሁ መጽናናትን እንመኛለን። እኛም እንግዲህ ማዘናችንን በዚሁ ለመግለጽ እንወዳለን። እንግዲህ በርካታ የኮሜዲ ስራዎችን እየሰራልን ድንቅ ኮሜዲ እንግዲህ አገራችን አለን ከምንለው ውስጥ አንዱና አንጋፋው ነበረ። እንግዲህ እናዝናለን። ዛሬ ደግሞ በየኔ ቅዳሜያችን የቅርብ ጓደኛውን፣ የስራ ባልደረባውን እዚህ ጋብዘናል። ብዙዎቻችን ብርቄ በሚለው ስሙ እናውቀዋለን። እንግዲህ ስቱዲዮ ተገኝቷል ማለት ነው። ከእሱ ጋር በዚህ ዙሪያ የተወሰነ ቆይታ እናደርጋለን ማለት ነው። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነው፣ ብርቄ በሚለው እንቀጥል ወይስ ያው ብዙዎች ብርቄ በሚለው ስም ነው የሚያውቁና እንደ ሙሉ ስምህንም በዚሁ ብትነግራቸው።
ተፈሪ መንግስቱ እባላለሁ። ብዙ በቅጽል ስሜ ነው የሚያውቁኝ ብርቄ ድንቄ።
ብርቄ ድንቄ።
ድንቄ።
እንግዲህ የዶክሌን ህልፈተ ህይወት አስመልክቶ ነው ዛሬ የተገናኘ ነውና ለብዙ ተመልካቾች ግልጽ አይደለም ብዬ አስባለሁ። የጤናው ሁኔታ እክሉ ምን ነበረ የሚለውን ከሱ ንገረንና እስቲ ቆይታችንን ከሱ እንጀምር።
ዶክሌ በልብ ህመም ሲሰቃይ ቆይቷል። ሁለቴ የአሜሪካን ሀገር ውስጥ ኦፕራሲዮን በልብ case ኦፕራሲዮን ተደርጓል። 8 ዓመት አሜሪካን ሀገር በቆየበት ዘመን ልብ በሽታ አሰቃይቶታል። አሜሪካን ሀገር የሚኖሩ ኢትዮጵያኖች ብዙ አግዘውታል። ብዙ surgery ተሰርቷል። ስቃዩ በጣም የበዛበት ስለሆነ ባለፈው ሐሙስ ቀን አረፈ። አሜሪካን ሀገር የሚኖሩ እነ ክበበው ገዳ የተጨቆኑ ቀልዶችን ያዘጋጀው የእሱ የቅርብ ጓደኛው ነው። በአሜሪካን ሀገር ብዙ ኢትዮጵያኖች ተባብረው ባለፈው ሮብ 4 ሰዓት ላይ ኢትዮጵያ አየር መንገድ መጣ። አቀባበል ያደረገለት የኢትዮጵያ ኮሜዲያን ማህበር አቀባበል አድርጎለት ከቤቱ ከሸጎሌ በክብር ኮሜዲያኑ ቴዎድሮስ በክብር አርፏል። በዚህ ቀብር ላይ የብዙ የኮሜዲያን ማህበር አስተዋጽኦ አድርገዋል። ቤተሰቦቹን አጽናንቷል። ዶክሌ እንግዲህ ድጋሚ የማይገኝ ኮሜዲያን ነው። የእሱም ቤተሰብ እግዚአብሔር ያጽናልን። በዚሁ የቀብር ስነ ስርዓት ላይ ታላላቅ አርቲስቶች ክብራቸውን ገልጸዋል። እነ ቴዲ አፍሮ አበባ ጉንጉናቸውን አቅርበዋል። ዘፋኞች በሁሉም አበባ ጉንጉናቸውን አቅርበዋል። ዶክሌ የአምስት ልጆች አባት ነው። መተዳደሪያው ከመጀመሪያ ጀምሮ በቀላል አልነበረም። ራሱን ያሳደገ፣ ልጆቹን ያሳደገ ምርጥ ኢትዮጵያዊ ኮሜዲያን ነው። በቅጥቀጣ ስራ ነበር የሚኖረው። መኪና የተጨማደደ መኪናን ይዘረጋል። በአትራሜራ ስራ ሲል እኔ የአሜሪካን ሀገር ሲሄድ ለመጀመሪያ ጊዜ አይኑን ኦፕራሲዮን አለ ብዬ ነበረ። የተሰበረው የእጅ እንትን ሲቀጠቅጥ መዶሻ ተሰብሮ አይን ውስጥ ገብቶበት ነበር። እዚህ ውስጥ ሞራ ውስጥ ነበረች። ኢትዮጵያ ውስጥ surgery ማድረግ ስላልተቻለ የዶክሌ አሜሪካን ሀገር መሄድ በቃ አሁን 3D ልታይ ነው ምናምን ብለው ነበረ። አሁን 2D ነው የምታየው፣ 3D ልታይ ነው ምናምን ብለዋል። ዶክልዬ እንዴት ነው ምናምን ብለን እኔ ያንጓለለ ስንሰራ ሁላችንም የራሳችን ድርሰት ነበረ። እኔ እዛ የጠንቋዩ በጣም አጋፋሪ አቃጣሪ ሆኜ ነው የምሰራው። ቀሚስ ለብሼ ዊጌ እንደዚህ ነው፣ ጡት መያዣ እንደዚህ ነው፣ ቆንጆ ሴት ነኝ። የአባባ ከራማ ገለታ ይግባው፣ እያንዳንድሽ ሕይወት ታሪክ በእንት ሲኒ ቡና ይመጣልሻል፣ ይመጣልኛል ቤት እያንዳንድሽ ዲሽ ተክለሽ ተክለሽ አባባ ከራማ ገለታ ይግባው። እንዲህ ጋ የነበርኩትን ከወገብ በታች ጎረቤቶች እንዳየው ከጉልበት በታች እንዳዩዋቸው አባባ በሰጠኝ ጠበል ቀብራራው አደረገኝ ኡቴ ይላል እሱ። ቀልድ እንደ ዶክሌ የሚችል የለም። ቦሌ ረክስ stand up comedy ሰርተናል። Stand up comedy ዶክሌ ከገባ በቃ ቀልዱ ትንሽ ናት፣ አጭር ናት፣ ግን የሚያስቅ ነው። የብር ዳቦ አለ አለ ስንት ነው? ገና ፊቱን ስታይ ትስቂያለሽ።
ትክክል።
ገና ገና ፊቱ እንደዚህ ካለ በቃ
አዎ፣ ስለ ስራዎቹ ያው
በጣም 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 የሚገርም talent ያለው ሰው ነው። እኔ አሁን ይሄ እግሬ artificial ነው። ይህን እግሬ artificial ነው። ይህን የተቀየረልኝ ሰይፉ ፋንታሁን ነው የቀየረልኝ። 5,000 ፓውንድ ነው እግሬ። ከእንግሊዝ ሀገር ነው የመጣው። በእኛ ስትመጪው 700,000 ብር ማለት ነው። ከዛ ዶክሌ እኮ እንደ ማንጠር ጀምሬያለሁ እለዋለሁ። ይሄ አልደበረሽም አታስቆርጪውም አለ። አልደበረሽም ብርቅዬ አስቆርጭ እባክሽ፣ ይሄን በቃ ምን ይሰራል ምን ይሰራል? ይሄ የእንግሊዝ ሀገሩ ይሻልሻል እኮ፣ ይሄ ደግሞ እንትን belt ም አለው አይደል አለኝ። አዎ አልኩት። እና ዶክሌ ከሚያስቅሽ አሁን ኢትዮጵያ ካጣችሁ ትልልቅ ኮሜዲያን ተስፋዬ ካሳን አጣን፣ ዶክሌን አጣን፣ ሀብቴን አጣን፣ አብርሃም አስመላሽን አጣን። ስንቱን እንቁጠረው። ኢትዮጵያ እኮ ኮሜዲ ነው የላት። ብዙ ዘፋኞች ሊኖሯት ይችላል። ብዙ ዘፋኝ፣ ብዙ ዶክተር ሊኖራት ይችላል። ብዙ መከላከያ ሰራዊት ሊኖራት ይችላል። ለእነዚህ ሁሉ ግን ያለነው እኛ ነን። በዚህ ላይ ደግሞ በተጣበበ ኑሮ የሚኖር ህዝብ ማሳቅ በጣም ከባድ ነው።
በጣም እንግዲህ ስለ ዶክሌ ስራዎች እናነሳለን ቀጥለን። እንግዲህ አሁን ስለ ህልፈተ ህይወቱም እንግዲህ አልከን፣ ስለ ቀብር ስነ ስርዓቱም ነገርከንና እንደው አንተ የስራ ባልደረባ ነህ፣ የቅርብ ወዳጅ ጓደኛ ነህና እንደው ዶክሌ እኛ በስራዎቹ ነው የምናውቀው እና ምን አይነት ሰው ነው ትላለህ አንተ?
በጣም። ዶክሌ ቤተሰቡን የሚያከብር፣ ለልጆቹ ያለው ክብር ከፍተኛ፣ ራሱን ወደ ስራ የፈጠረ፣ በቀልድ በቅርብ ጊዜ የገባ። አሁን ዶክሌን የአዲስ አበባ ልጅ ነው ይለኛል። እዚሁ የሸጎሌ ልጅ ነው፣ ወንደሰን ነው ስሙ። ግን እዛው አካባቢ ከማህበረሰቡ ጋር የተደባለቀ ስለሆነ የዛ ማህበረሰብ ባህልና ቋንቋ ያውቃል።
እስቲ በጋራ ስለሰራችኋቸው ስራዎች እስቲ ንገረን።
በጋራ የሰራ ነው የለቅሶ አይድል ተመስገን መላኩ ዳኛ ሆኖ፣ እሱ ራሱ ዶክሌ ዳኛ ሆኖ እኔ ብርቄ ሆኜ እንግዲህ ባቼ አልቃለች፣ ባቾቼን ጨረሱ፣ ወንትን ነኝ፣ ቀብር አልሄድም፣ ወንትን ነኝ፣ ወንትን ነኝ። ምን ትነጫነጫለሽ? ምን ትመስላለሽ ደግሞ? ሰማይ ብገባሽ ወጣሽ ውጭልኝ ከዚህ፣ ለዛሬ አልተሳካልሽም ይለኛል።
ያው እኛ በብዙ ኮሜዲ ስራው እናውቀዋለን ዶክሌን እና እንደ አንድ የሀገራችን ኮሜዲ እሱን ስለማጣታችን እንደው ሁላችንም እናዝናለን። ነገር ግን አንተ እንደ ጓደኛ፣ እንደ ቅርብ ወዳጅ፣ ብዙ ዓመትም አብሮህ እንደሰራ ሰው እንደው የዚህን ያህል ወዳጅ የሆነን ሰው ማጣት፣ የዚህን ያህል አንጋፋን የሆነን ሰው ማጣት እስቲ ስሜቱ ምንድን ነው?
ስሜቱ ይኸውልሽ ከፍተኛ፣ የኢትዮጵያ ሕዝብ ራሱ ነው ያዘነው። እንኳን ቤተሰቡ የኢትዮጵያ ሕዝብ ዶክሌን የማይወድ አለ ቢሉ
ትክክል።
እኔ ለሽማግሌም ለአሮጊትም ለሕፃን ልጅም ዶክሌ ሲባል በቃ የዓለም ሕዝብ የሚያውቀውና የሚወደው ሰው ነው። ደግነቱ ግን አምስት ልጆች ተክቷል። ዶክሌ እኮ የዓለም ሕዝብ ሲያለቅስለት ሁሉም አለቀስ። መግቢያውን ሁላ መውጫውን እኔ ቲክቶክ ላይ ለቅቄ መቼ ነው ዶክሌ መቼ ነው እንደዚያው እኔን ለብሼ እንኳን በቀን ከ150 ሰው በላይ ነው የሚጠይቀኝ። ዶክሌ ሞተ እንዲህ ብሎ የማይደነግጥ የለም ገና ሳየው። እና ዶክሌ እኔ በጣም ምንም ልገልጸው የማልችለው ነገር ነው። ብዙ ነገር እናሳልፍ ነው። ከሀዘን እንውጣ።
አዎ እስቲ እንግዲህ ዶክሌ የሰራቸው ስራዎች ይሄ ይሄ ብለን ጠቅሰን ስራዎች አይደሉም።
በጣም ብዙ ናቸው።
እስቲ ለተመልካቾችም ለእኛም እንግዲህ የተወሰነ ለማስታወስ ያክል ጥቂት ስራዎችን እንመልከት።
እሺ ስምሽ ምንድን ነው?
እ
ይህ አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይ።
ምኑ ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየውት?
ጾታሽን አታሳይም?
ምኑ?
ጾታሽን አታሳይም? አንድ አታሳይም። ሁለት አታሳይም። ሶስት ውጭ ውጭ።
56።
ልትወዳደር ነው?
አዎ አዳረዳሪ ነኝ።
ስምህ ማን ነው?
ሙሉ ስም ነው?
ሙሉ ስም ተናገር።
ሹሉቃ ሻምባ።
ሹሉቃ ሻምባ ጻፎ ራስ። የትውልድ ቦታስ?
እዛው ነው፣ አላመጣሁትም።
ስራ ምንድን ነው?
ሻመና ነው።
የረጅም ጊዜ እቅድ አለ?
የረጅም ጊዜ እቅድ ለመናገር ትንሽ ችግር ያለብኝ።
የአጭር ጊዜ?
የአጭር ጊዜ ሁቁም እመጣለሁ።
አሁን መናገር ማስተላለፍ የምትፈልገው መልእክት ካለ?
መናገር የምፈልገው እኔ በአፌ ነው።
የምታመሰግነው ምናምን የለም?
እውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስትሪ አለ እንዴ?
ያው እሱ ጋር
እደግመዋለሁ። ለዚህ እንደዚህ እንደሆንና እንደዚህ እንድበቃ ያደረጉኝና በርታ ጠንክርን ብሎ ለዚህ መድረክ ላይ ያቀረቡኝ በሙሉ የሞቱትም ያልሞቱትም ያሉትም ያቀሩትም ምስጋና ላቀርብ እፈልጋለሁ።
ሹሉቃ ሻምባ። እሺ አለ። የምትወዳደርበት ሟች ስራው ዶክተር ነው፣ ሐኪም፣ ብዙ ሰዎች ያከመ። ቀጥል።
ሐኪምን መድኃኒት ፈወሸን ዶክተር ጳውሎስ ሐኪም መድኃኒት ፈወሸን።
ወዴት ነው?
በቃ ሁቁብ አንድ ጊዜ ጥዬ እመጣለሁ።
ውድድር እኮ ነው።
ታዲያ ውድድር ብርቅ ነው እንዴ?
ጨረስክ? በቃ
ጥዬ እመጣለሁ። በቃ ምንድን ነው?
ተመልሰህ መጥተህ
ሰዓት ደርሶብኝ ነው።
ሁቁብ ሞላልኝ አለ።
ከሰራቸው ከብዙ ስራዎቹ እንግዲህ ጥቂቶቹን በዚህ መልኩ ለማስታወስ ወደድን። እንግዲህ በእኔ በኩል የማነሳልን ሀሳቦች ጨርሻለሁና እንደው እንደ ጓደኛ፣ እንደ ወዳጅ፣ እንደ ስራ ባልደረባ እንደ መጨረሻ ማለት የምትፈልገው ነገር ካለ?
በአሜሪካን ሀገር የሚገኘው ተመስገን መላኩን፣ እነ ቢንያምን የተጨቆኑ ቀልዶች፣ የቀብር ስነ ስርዓቱ እንዴት እንደሚፈጸም በቲክቶክም በስልክም ከደምሴ ጋም ከአሰፋ ተገኝ ጋም ከኔ ጋም በመገናኘት የሁኔታውን inform እያደረጉን ነበረ። መቼ እንደምንቀበለው መቼ እንደምንቀብረው የኮሜዲያን ማህበሩ ለህዝቡ እያሳወቀ ነበረ። በቲክቶክም በሚዲያም ኮሜዲያን ማህበሩ በአሁኑ ሰዓት በጥንካሬ ላይ ነው ያለው። ኮሜዲያን ማህበሩ ለመርዳት የሚፈልግ ማንኛውም ከመሞታችን በፊት ኮሜዲያን ማህበሩ መጠናከር አለበት።
ትክክል።
ይህን ማህበር ህጋዊ እንዲሆን ያደረገልን መንግስትን አመሰግናለሁ። በዚህ አጋጣሚ መንግስት በአሁኑ ቢሮ ቢሰጠንና ኮሜዲያኑ ከጎኑ የሚፈልገውን ነገር ቢተባበረው ብዬ ጥሪ አስተላልፋለሁ። እነ ተመስገን መላኩን በአሜሪካ ሀገር ያሉ ኢትዮጵያኖች በሙሉ እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ። ለቤተሰቡና ለባለቤቱ እግዚአብሔር ያጽናሽ። አለን ተጎንሽ፣ በምትፈልጊን ጊዜ ካጠገብሽ ነን። አንድ ደግሞ documentary ፊልም ለመስራት ስፖንሰር ካገኘን እሰራለሁ ብዬ እኔ ቃል ገባለሁ በራሴ።
በጣም ደስ ይላል። እኛም በጣም ነው የምናመሰግነው። በሀዘን ላይ ናችሁ ሁላችሁም፣ በተለይ የቅርብ ሰዎች የሆናችሁና በዚህ ጊዜ እንደው ጊዜን አጣበክ መተህ ከኛ ጋርም ስቱዲዮ በዚህ ዙሪያ ቆይታ ስላደረክ ከልብ ነው የምናመሰግነው። በዚህ መልኩም በክብር ስለተሸኘ የቀብር ስነ ስርዓቱን በዚህ መልኩ ስለሆነ ለእኛም ትልቅ ነገር ነውና ለአንተም ለቤተሰቦቹም ለሁሉም ለወዳጅ ለአድናቂዎቹ በሙሉ በየኔ ቅዳሜያችን ስም መጽናናትን እንመኛለን። አብረን ስለቆየህም በጣም ነው የምናመሰግነው። ለአንተም ትልቅ ክብር አለን። እንግዲህ ባለ ጊዜ ይሻላል፣ ካለፈ በኋላ ማድነቁ ማወደሱ በብዙ ሙያዎች የምናነሳው ነገር ነው፣ የምንታዘበው ነገር ነውና ያሉንን ሰዎች እንደግፍ፣ ያው አብረን እንሁን፣ ከጎናቸው እንቁም ለማለት እንወዳለን። እናመሰግናለን። እግዚአብሔር ጽናቱን ይስጣችሁ።
አሜን አሜን። እግዚአብሔር ያክብርሽ።
መልካም የኔ ቅዳሜያችን ይቀጥላል። አብረን እንቆይ።